ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ወደ ቦንጋ ደቡብ ምዕራብ ኢትዮጵያ ተጉዞ ከቦንጋ ዩኒቨርሲቲ ፕሬዚዳንት ዶክተር ጴጥሮስ ወልደ ጊዮርጊስ ጋር ቆይታ ያደርጋል። ዶክተር ጴጥሮስ እኛ ጋር ቆይታ ሊያደርጉ ጊዜዎትን ስለሰጡን እናመሰግናለን። ተመልካቾቻችን፣ በዛሬው ፕሮግራማችን ከዶክተር ጴጥሮስ ጋር በሶስት ሀገራዊ ጉዳዮች ዙሪያ እንወያያለን። አንደኛው ኢትዮጵያዊነት እንዲያብብ ዩኒቨርሲቲው እየሰራው ያለው ስራ ምንድን ነው የሚለው ነው። በሌላ በኩል ደግሞ ሀገራዊ ምክክሩ ላይ ያላቸው ምልከታ ዶክተር ጴጥሮስ ምንድን ነው ስንል እንጠይቃለን። በተለይ ግን ዩኒቨርሲቲዎች እንዲሁም ደግሞ ተቋማት ትውልድ የሚፈራባቸው የሀገራችን ትልቅ መዳረሻዎች ናቸውና ይህን ኢትዮጵያዊነት ለማፍራት ተቋማትም ደግሞ ኢትዮጵያዊነትን አሳድገው እንዲወጡ የቦንጋ ዩኒቨርሲቲ እየሰራ ያለው ስራስ ምንድን ነው ስንልም እንጠይቃለን። አመሰግናለሁ ዶክተር። ዩኒቨርሲቲዎች አንዳንዴም ከሰሩባቸው ትልቅ የኢትዮጵያዊነትና የእውቀት ማዕከል ይሆናሉ። ሌላ ጊዜ ደግሞ በስርዓት ያልያዟቸው ደግሞ አካላት የቀውስ ማዕከልም ሲያደርጓቸው እንመለከታለንና በእናንተ ተቋም ያለው ይህ እውነታ ምን ይመስላል?
ቀጥታ ወደ ምላሹ ከመግባቴ በፊት ሰላሙ እንዳይኖር ምክንያት የሆነውን ሀሳብ ምንጩን መሰረቱን አንስቶ መሄድ ጥሩ ይመስለኛል። ያንን መሰረት properly identify ካደረግን፣ ስለዚህ ለዚያ በትክክል ለለየኸው ችግር ወይም እንቅፋት መድኃኒት መጻፍ አይቸግርህም። Prescribe ወይም prescription ትጽፋለህ። So በሽታውን ማወቅ፣ የችግሩን ምንጭና ምክንያት መረዳት ቀጥሎ ለምታስኬደው ለሰላማዊ መማር ማስተማር ምክንያት ስለሚሆን ምንድን ነው ይሄንን 4-5 ዓመት ያወከን የረበሸን የሚለውን ማንሳቱ ተገቢ ይመስለኛል። እኔ እንግዲህ የመጀመሪያ ዲግሪዬ እውነት ለመንገር ታሪክ ነው የተማርኩት። History ላይ የተቀመጠ መስተካከል ያለበት አንድ ብሂል አለ። የተወሰነ ቡድን የተወሰነ አካባቢ ነው ለመምራት የተፈጠረው የሚል የተጣመመ የተዛባ እይታ በሀገራችን ታሪክ ውስጥ ትልቅ ቦታ ይዞ እንደነበረ ይታወቃል። Born to rule የምንለው ማለት ነው። በቃ እኔ ስፈጠር የተፈጠርኩት ለመምራት ነው፣ ከኔ ወዲያ አይሆንም የሚል mentality ይዞ ያደገ፣ በዚያ ውስጥ ያለፈ ሰው ከእጁ ስልጣን የወጣ ሲመስለው አንደኛ እንዴት ያንን ረጅም ጊዜ መጥቶ በኔ ወቅት፣ በኔ ሰዓት፣ በኔ አመራር ዘመን ይሄንን ነገር አሳልፌ ሰጣለሁ ወይን ተዋረድኩ የሚል feeling ም ያደረባቸው ይመስለኛል። በዚህ በ born to rule mentality ውስጥ ያለፉ፣ የሀገሪቱ ሰላም የረበሻቸው፣ ለውጡ በጣም ያስጨነቃቸው ሰዎች አቅደው ተግተው ስለሰሩ ከእጃቸው ስልጣን መውጣቱ ሳያስቡ ማጣታቸው ረብሿቸው ከመረበሽ ተነስተው ወደ ረብሽ ስለገቡ ተቋማቶች የነውጥ ማዕከል፣ ተቋማቶች የረብሽ ማዕከል ሆነው ነው የከረሙት። ስለዚህ ይህንን ችግር ከለየን በኋላ ከተማሪዎች ጋር እኛ በወር አንዴ የቡና ጠጡ ፕሮግራም ነበረን። አሁን ቅርብ ጊዜ ነው ሰላማችንን almost maintain ካደረግን በኋላ ነው ያንን ፕሮግራም ያቆምነው። በወር አንዴ ቡና ጠጡ ፕሮግራም አለን። በዚያ ፕሮግራም ላይ ተነስቼ እንደ አባት ተነስቼ እንደ ታላቅ ወንድም ለአንዳንዶቹ እንደገና እንደ ፕሬዚዳንትም እናገራለሁ። As a father, as big brother and as president፣ ይህን እንዳትረሳ። እንደ አባት አብሬያቸው ቁጭ ብዬ በላለው። የዩኒቨርሲቲ ምክትል ፕሬዚዳንቶችን ፕሮግራም አላቸው። By the way ካፌ ገብተን ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜ፣ እሁድ የትኛው ምክትል ፕሬዚዳንት መቼ ነው ከተማሪዎቹ ጋር ከልጆቹ ጋር የሚበላው ተብሎ schedule ወጥቶለት በዚያ level ተማሪዎችን ቀርቦ እያየ አብሯቸው እየበላ እየመከረ ሲሄድ የነበረውን ትዝታ ማነሳ በምክንያት ነው እና እሱም የራሱ ድርሻ ነበረው። So በዚህ በቡና ጠጡ ፕሮግራም ላይ ተነስቼ በስነስርዓት lecture አረጋቸዋለሁ። ልጆቼ አትሸወዱ፣ ፖለቲከኞቹ ልጆቻቸውን የሚያስተምሩት አውሮፓ ነው፣ አሜሪካ ነው። በእናንተ እጅ እሳት ለመጫር ነው የሚያስቡት። መሞት ካለባቸው መሞት ያለባቸው እነሱ ናቸው ተዋግተው። እነሱ ላይ ሆነው መርዝ ይረጫሉ። እናንተ ያችን መርዝ እውነት መስሏችሁ በዚች በስኳር የተለወሰችውን መርዝ እውነት መስሏችሁ እየቀመሳችሁ ትሞታላችሁ፣ ትገላላችሁ። አትሸወዱ፣ ሞኝ አትሁኑ፣ እናታችሁን አስቡ፣ አካባቢያችሁን አስቡ፣ አባታችሁን አስቡ እንጂ በፖለቲከኞች discourse እና ዲስኩር ተሸውዳችሁ ወደ መግደልና መሞት እንዳትገቡ አደራ ብዬ የመጣሁበትን መንገድ መክራቸዋለሁ። እኔ አንደኛ ደረጃ ትምህርት ቤት አስተማሪ ነበርኩኝ። ስመረቅ የ TTI ምሩቅ ነኝ። አሁን ዛሬ እድሜ 52 ነው። ረጅም የህይወት ልምድ አለኝ። በዚህ ባለፍኩባቸው መንገዶች ውስጥ አንደኛ የተወለድኩት በጃንሆይ ስርዓት ነው። ሁለተኛ በደርግ ጊዜ ተምሬያለሁ። ስራ የያዝኩት በደርግ ስርዓተ ማህበር ነው። ሶስተኛ በኢህአዴግ ጊዜ ሙሉ ጊዜን ስራ ላይ ያሳለፍኩ ነኝ። አሁን ደግሞ በለውጡ ይኸውልህ በመሪነት ላይ ያለው። So I have rich life experience። ለልጆቼ መናገር የምችለው ለሌሎቹ እንኳን ባይሆን ለነዚህ ለሚመራቸው ተማሪዎቼ፣ አብረውኝ ለሚሰሩ ምክትል ፕሬዝዳንቶች፣ መምህራን መናገር የሚያስችል ልምድ አለኝ። ለነሱ የሚበቃና እኔ የመጣሁበት መንገድ ይሄ ነው። ልጆቼ እንዳትሸወዱ። በየወቅቱ የነበሩ መሪዎች፣ በየወቅቱ የነበሩ የስራ ኃላፊዎች ሲያደርጉት የነበረ እውነታ ይሄ ይሄ ስለሆነ እናንተ አንደኛ ማየት ያለባችሁ እናንተ በዲግሪ ተመርቃችሁ የእናንተን ደስታ ልትካፈል እየጠበቀች ያለች እናታችሁን ነው ማየት ያለባችሁ። ሳይኖራት ያላትን አንድ በሬና በግ እየሸጠች ለእናንተ ደህንነት ተጨንቃ እናንተን ለማስደሰት፣ ተርባ እናንተን ለማጥገብ፣ ተዋርዳ እናንተን ለማክበር እየጠበቀች ያለች እናታችሁን ካያችሁ ኦሮሞ ለአማራ ልጅ threat ሳይሆን ወንድም ነው ወደሚል spirit ታድጋላችሁ። ትግሬ ለከፋው አጋሩ ነው፣ አጋዡ ነው ወደሚል ወደ መተሳሰብ ወደ አንድነት ትመጣላችሁ ብዬ ስለ አድዋ አነሳላቸዋለሁ። For that matter አንዳንድ በአገር ደረጃ የመጣብንን መከራ በህብረት እንዴት እንደመለስን፣ ያነ የብሔር identity segregation separation እንደሌለ ውጭ አድርጌ ነግራቸዋለሁ። ደስ ብሏቸው ይሰሙኛል። እግዚአብሔር ይስጣቸው። በዚህ ምክንያት ያለፍንበትን ታሪካዊ ዳራ እያነሳሁ እንደገና ለውጡ በመምጣቱ ምክንያት ለውጡን ረብሾ ወዳጣው ስልጣን ለመመለስ ብሎ ተንኮለኛው ቡድንና group የሚያቀናብረውን ሴራ clearly describe ስለማደርግላቸው ያው አብዛኛዎቹ ከተሳሳቱበት መንገድ የመመለስ እድል አግኝተዋል። Detail የሆነ ፕላን ተሰጥቶት እንዲረብሽ እንዲተነኩስ ተልኮ ተሰጥቷቸው የሚንቀሳቀሱ ምስኪን ተማሪዎች አሉ። ለእነሱ ደግሞ properly identify ካደረግን በኋላ ምንድን ነው remedial action የወሰድከው ብትለኝ የመጀመሪያው step ምክር ነው። ልጄ አይጠቅምህም ብዬ ባለፈው መክሬህ ነበር። ከዚያም እልፍ ስል ዘልፌህ ነበር፣ ገስጬህ ነበር። እነዚህ ነገሮች ሊመልሱ ስላልቻሉ አንተ እዚህ እኛ ግን ዩኒቨርሲቲ ውስጥ በቀን ሶስቴ እያበላን ስለ ጤንነትህ ተጨንቀን እያሳከምን ዩኒቨርሲቲያችን የምታውክበት ምንም ምክንያት ስለሌለ ወደ ቤት ትሄዳለህ ብለን ከ10 ምናምን በላይ ልጆችን በዚህ ደረጃ ይዘን ሸኝተናቸዋል። ዲስፕሊን ኮሚቴ ላይ አስቀምጠን የመጡትን የሂደት ታሪካቸውን ፈትሸን ነጥቦችን clear ላይ አስቀምጠን ከዚያም ሲያልፍ ሕሊናችንን አድምጠን ከሰውም በላይ እግዚአብሔር ምን ይለናል ብለን ወደ መጨረሻ ውሳኔ ከደረስን በኋላ with zero tolerance ልከናቸዋል። ከውጭ የወሰዷትን ቤት ስራ ያችን assignment እውን ለማድረግ ሲሉ አንዳንዱ መኪና ካልመታሁ ይላል። በየተቋሙ እንግዲህ ያለውን ትርምስ መስተዋት ካላራገፍኩ ይላል። For that matter መስተዋቱንም ግቢ ስገባ ይመስለኛል ያየው። እና እንዲህ አይነት ትውልድ እንዳይኖር እኛ የወሰድነው የችግሩን ምንጭ properly identify ካደረግን በኋላ ምክር አለ፣ ዘለፋ፣ ተግሳጽ አለ፣ finally መቅጣት ማስተካከል አለ። ከዚህም አልፎ እንዲያውም አንዳንድ መስመር በጣም እየሳቱ የሚያስቸግሩ መምህራኖችንም በቃ እናንተ ከእኛ ጋራ ኮንትራት ኖሮን አንቀጥልም ብለን ያስወገድናቸው አሉ። የአስተዳደር ሰራተኞች አሉ። Properly ሕግና ስርዓት ተከብሮ ሀገር ማዕከል ሆና ለለውጥ ራሱን አዘጋጅቶ ተምሬ እቀየራለሁ ብሎ የተዘጋጀ ሰው የሚያድግበት፣ ያ ካልሆነ ደግሞ ተመክሮ ተገስጾ የሚስተካከልበት፣ ካልሆነ የሚወገድበት ስርዓት seriously ካልተከበረ፣ የህግ የበላይነት ቦታውንና ክብሩን ካላገኘ አሁንም ረብሾች የሚቀጥሉ ስለሆኑ ያ ደግሞ እንዲሆን ስለማንፈልግ በዚህ level ተቋማችንን እየመራን እስከዚህ አድርሰናል።
በአሁኑ ሰዓት እንግዲህ ተቋማችሁ በዋናነት ጎልቶ እንዲወጣ ወይም ምሳሌ ነው ብላችሁ እየሰራችሁበት ያላችሁ የተቋማችሁ ማዕከል ምንድን ነው?
Vision እንግዲህ የቀረጽነው አለ። የእኛ vision ምንድን ነው? እንደ አውሮፓውያን አቆጣጠር በ2030 አፍሪካ ውስጥ ካሉት ስመጥር ዩኒቨርሲቲዎች የመጀመሪያው ወይም ግንባር ቀደሙ ዩኒቨርሲቲ እንሁን ብለን ነው ራዕይ የቀረጽነው። ያንን ራዕይ እውን ለማድረግ የምንጠቀመው መሪ ቃል አለ። በጋራ እንችላለን ነው። ተልኮ ያው የዩኒቨርሲቲዎች ተልኮ ስለምታወቅ እሱን በስፋት ባልዘረዝርልህ ደስ ይለኛል። መማር ማስተማር ነው፣ ማህበረሰብን ማገልገል ነው፣ ምርምር ነው። እነዚህ ሶስት ታላላቅ ተልኮዎች ናቸው ያሉት። እና የላይ ቅድም የነገርኩህ አለ፣ በተፈጥሮ ሀብት አያያዝና አጠቃቀም አፍሪካ ላይ ካሉት ስመጥር ዩኒቨርሲቲዎች አንደኛ ለመውጣት ብለን ስናስብ የተፈጥሮ ሀብታችን ምንድን ነው ወደሚል analysis ነው የምንመጣው። ያ ሀሳብ መሰበር አለበት። እጽዋት አለ፣ እንስሳት አለ። ይህ አካባቢ ለዓለም ቡናን ያስረከበ አካባቢ ነው። ኋላ ሄዳችሁ ታያላችሁ። ሁለት nursery site ላይ ከ500,000 በላይ እጅግ ደስ የሚል በሀገር ደረጃ ተወዳዳሪ ብቻ ሳይሆን እንዴ ሊያሰኝ የሚችል ምርጥ የችግኝ ጣቢያ አለን። ኋላ ሄዳችሁ እንድታዩ ነው። እኔ ብዙ ቦታ ላይ ዞሬ አይቻለሁ። ከዚያ ልምድ ተነስቼ የኔም ተቋም በዚያ ልክ መሆን መቻል አለበት ወይም እልፍ ማለት መቻል አለበት የሚለውን commitment ስለወሰድኩ ጓደኞችን እና የስራ ባልደረቦችን አስተባብሬ የሰራናቸውን ነገሮች ብታዩ ደስ ይለናል። So እጽዋት ላይ በተለይ የሚበሉ ላይ እንደ commodity የሚሸጡት ላይ ተግተን መስራት መቻል አለብን። አያቶቻችን አካባቢውን ጠብቀውታል፣ ነገር ግን አልተጠቀሙም። አጠቃቀምንም እስቲ በተረዳን መጠን ብናስረዳቸው ብለን አሉ ታላላቅ ዛፎች ዙሪያቸውን እንዴት እንዳስዋብን ልነግር አልችልም። ጠብቀውታል። እኛ ደግሞ እየጠበቅን መጠቀም መቻል አለብን። ወደ 18 መናፈሻ እኛ ግቢ ውስጥ ዛፍ ላይ መሰረት አድርገን በሱ ስር ተማሪዎቻችን ዘና ብለው እንዲያነቡ የማድረግ የመናፈሻ ስራዎች የሰራ ናቸው። ማህበረሰቡ ጠብቆ ያቆየውን እንጠቀም ካለን መጠቀም መጀመራችንን ለማሳየት ነው አንዱ ተራ ማሳያ። ሁለተኛ ግቢያችን ውስጥ አንዳንድ ለግንባታ የማይመቹ ቦታዎች አሉ። አይተህ ከሆነ ግቢያችን በጣም ተዳፋት ይበዛዋል። ተራራ ወደ 200 ሄክታር ነው። 70 ሄክታር የምትሆነው ለግንባታ የተለየች ነች። 130ውን በተለያዩ በሚበሉ እንደገና በሚሸጡ አዝርቶችና ተክሎች ሞልተናል። ቅመማ ቅመም፣ ፍራፍሬ። ከፍራፍሬዎች ብነግርህ አናናስ ሄዳችሁ ብታዩ ደስ ይለኛል። Apple ደስ ይለኛል። ማንጎ ደስ ይለኛል ብታዩ፣ ሙዝ፣ ቁንዶ በርበሬ፣ ጥምዝ፣ ቡና በገለጽኩልህ በ130 ሄክታር ላይ አንድ አሁን ባዶ ቦታ እኛ ግቢ ውስጥ የለም። 130 ሄክታር ላይ ውጤታማ ስለሆንን በየወረዳው የወሰድናቸው ቦታዎች አሉ። ከ50 ሄክታር እስከ 1000 ሄክታር ሰጥተውናል ባላቸው የስፋት የቦታ ስፋት መጠን ወረዳዎች። So እዚያ ቦታ ላይ ምንድነው ሀሳባችን? አሁን ባልከኝ የእጽዋት ሳይንስ ላይ excel አድርገን እንውጣ ብለን ያልነውን እውን ለማድረግ ወደ 15 ትራክተር ገዝተናል። ትራክተሮች አሁን አንድ አራቱ ለግቢያችን ስራ ግቢ ውስጥ አሉ፣ 11ዱ በየወረዳው ሄደዋል። So ግቢያችን ውስጥ 130 ሄክታር ላይ ራሳችንን ፈትነን ውጤታማ ስለሆንን ይሄንን trend ይዘን ወደ ማህበረሰቡ ብንገባ ይህንን ምቹ አፈር ይዘን በአጭር ጊዜ ማህበረሰባችን የምግብ ዋስትናውን ማረጋገጥ እንደሚችል ተስፋ አድርገን እየሰራን እንገኛለን።
Eke kaayon Kafecho yesho yesh yeshe yish yish shakaxoon angashoon.
በዋናነት መሰረቱ እንግዲህ ለሁላችንም ኢትዮጵያዊነት ነውና በተቋማችሁም በአካባቢውም ኢትዮጵያዊነት እንዲያብብ የትውልድ መሰረትም እንዲሆን ዩኒቨርሲቲያችሁ ምን እየሰራችሁ ነው?
ይሄ ሁል ጊዜ ልቤ ውስጥ የሚመላለስ እንደ ታሪክ ተማሪ ደግሞ የመጀመሪያ ዲግሪ ታሪክ ነው ብያለሁ። ታሪክን በሚገባ እንዳነብ ያስገደደኝ ምክንያት ከተገፋ ማህበረሰብ ነው የወጣሁ የሚል አመለካከት ነበረኝ። ኢትዮጵያ ተገቢውን ቦታ ከተወሰነ ጊዜ ወዲህ ያልሰጠቻቸው marginalize የተደረገ community፣ በራሱ ሀብትና ንብረት ምክንያት የተበደለ community ውስጥ ነው ያደግኩ ብዬ አስብ ስለነበር ታሪክ ለመማር 6 ኪሎ ስገባ ጊዜን የጨረስኩት የኢትዮጵያን ታሪክ በማንበብ ነው። By the way እዛው 6 ኪሎ major ኮርሶቼም 4 ነጥብ ነው ያመጣሁት 98 ላይ፣ minor ኮርሶቼም 4 ነጥብ ነው። አንድ thesis ላይ ነው ከአንድ አስተማሪ ጋር መግባባት ተቸግረን እሷን B ያገኘሁት። ምን ለማለት ፈልጌ ነው? History ን በእኔ context ለእኔ በምትገባኝ ልክ ቅድም ባልኩ ሁኔታ ከተገፋ ማህበረሰብ ነው የወጣሁ የሚል feeling ስለነበረ በሚገባ አንብቤያለሁ ብዬ አስባለሁ። እዛ ከገባሁ በኋላ እና ከመግባቴ በፊት የነበሩ እይታዎች በጣም ተቀይረዋል ብዬ ነው የምወስደው። እውነታው ምንድን ነው? ኢትዮጵያዊነት በአጭር ቃል የማታገኘው ክብር ነው። ኢትዮጵያዊነት በአጭር ቃል ለዓለም ምሳሌ የምትሆንበትን ታሪክ አያቶች ጽፈውልህ ያለፉት ሀገር ነው። The land of origin የሚል ስያሜ የተሰጠው መሰረትን እውነት ላይ አድርጎ እንደሆነ የሚሰሙኝ ኢትዮጵያውያን ወገኖቼ እንዲይዙልኝ እፈልጋለሁ። The land of mystery ብሎ መውሰድም ጥሩ ነው የሚሆነውና እንግዲህ የኢትዮጵያዊነት ጉዳይ ስነሳ በተግባር ምን ምን አደረክ ብለህ ብትጠይቀኝ ነው ደስ የሚለኝ። ይሄ በሚሰሙኝና በሚያዩኝ በሚያዳምጡኝ ወገኖቼ ፊት እንዲሁም በእግዚአብሔር ፊት መነገር ስላለበት እናገራለሁ። ኢትዮጵያዊነት ማለት በእጃችን ያለ ወርቅ ሆኖ ሳናስበው ያረከስነው ነገር እንዳይሆን በተማሪዎቼ ልብ፣ በሚሰሙኝ ጓደኞቼ ልብ፣ እንደገና ያወቁ ደግሞ በሚረብሹትም ልብ ያወቁ deliberately mess up የሆነ ነገር ተፈጥሮ እንዳንረጋጋ ያንን ስራ በሚሰሩት በተሳሳቱ አንዳንድ ግለሰቦች አይምሮም እንዲያልፍ እፈልጋለሁ። እንግዲህ ይሄን አካባቢ እንደ ምሳሌ ያነሳሁ መናገር አለብኝ። ተቋሙን እንደ ምሳሌ እያነሳ ንገር ብለኸኛል። እሱ ወደ እሱም እመለሳለሁ። እኔ ፕሬዝዳንት አለሁ እስከ ቅርብ ጊዜ ድረስ። የትኛውም ዩኒቨርሲቲ ላይ ስትሄድ ይሄን በ purpose ነው የምነግርህ። አመራሩ የዛ አካባቢ ልጅ ነው የሚደረገው። ከባቢያዊነት ኢትዮጵያዊነት በዩኒቨርሲቲ context ትልቁን ከፍታውን ስቶ ወደ ሰፈር ወደ አካባቢያዊነት ወርዷል። በተለይ 27ቱ ዓመት ላይ ይሄ አንዱን ብሔር አንዱ ላይ በማነሳሳት በወቅቱ የነበሩ ፖለቲከኞች እድሜያቸውን ለማርዘም የሄዱት ደካማው ስትራቴጂ ከፍተኛ የትምህርት ተቋማችንንም ጎድቶታል። ከላይ እስከታች የአንድ ብሔር ልጆች የተሞሉበት ዩኒቨርሲቲ ማየት በጣም የተለመደው የሆነ መጥቷል። አስተዳደር ሰራተኛውም 100% የዛ አካባቢ ልጅ፣ academic አስተማሪውም 100% የዛ አካባቢ ልጅ የሆነበት ዩኒቨርሲቲ አለ ኢትዮጵያ ውስጥ። ያ ዩኒቨርሲቲ ነው ስሙ። ይሄ እጅግ በጣም መስተካከል የነበረበት ስህተት ስለነበር እኔ እመራ በነበረው ተቋም ላይ እስከ ቅርብ ጊዜ እኔ ፕሬዝዳንት ነኝ፣ ከፈቾ ነኝ። የአስተዳደርና የተማሪዎች አገልግሎት ምክትል ፕሬዝዳንት አማራ ነው። የ academic vice president እስከ ቅርብ ጊዜ የነበረችው ጉራጌ ነች። የምርምርና ማህበረሰብ አገልግሎት ምክትል ፕሬዝዳንት ከፋ ነች፣ በእናቷ ኦሮሞ ነች። በአንድ ወቅት የቢዝነስና የልማት ምክትል ፕሬዝዳንት ሆኖ ተወካይ ምክትል ፕሬዝዳንት ሆኖ ሲያገለግል የነበረ የአማራ ተወላጅ ነው። So ከአንድ አካባቢ ብቻ መምራት መቻል አለባቸው ተብሎ ባልተጻፈ ሕግ የተቀመጠውን መጥፎውን scenario በመስበር የተነሳ ዩኒቨርሲቲ ነው ይሄ ዩኒቨርሲቲ። ወደ ኮሌጅ ስንሄድ አምስት ኮሌጆች አሉን። Even ራሱ የዚህ የብሔር ተዋጽኦን በዛ ልክ ከገለጽኩልህ የጾታ ተዋጽኦን ብነግርህ ካሉት አራት ምክትል ፕሬዝዳንቶች እስከ ቅርብ ጊዜ ድረስ ሁለቱ ሴቶች ነበሩ። Okay። ኮሌጅ አምስት ነበረን። ከአምስቱ ኮሌጆች አንደኛው የ College of Engineering and Technology ን ስመራ የነበረ የኦሮሞ ልጅ ነው። ከኦሮሞ ቀጥሎ የየም ልጅ ነው ስመራ የነበረው። College of Natural and Computational Science ስመራ የነበረው መጀመሪያ ላይ በካፈቾ ልጅ ነበረ። ቀጥሎ በጉራጌ ልጅ ነው ስመራ የነበረው። College of Agriculture and Natural Resource በኦሮሞ ልጅ ነው ስመራ የነበረው። College of Business and Economics በኦሮሞ ልጅ ነው ስመራ የነበረው። የመጨረሻ College of Social Science and Humanities በአማራ ልጅ ነው ስመራ የነበረው። እስቲ ይህንን scenario እናስተካክል፣ ተቋም ወደ ቀድሞ ክብራቸው ይመለሱ። ኢትዮጵያዊነትን ለምንመራቸው ተማሪዎች፣ ለምናስተምራቸው ተማሪዎችም ለአካባቢው ማህበረሰብም አስተምረን ማለፍ መቻል አለብን ብለን አሁን ይሄ ኮሚሽኑ ከመዋቀሩ በፊት፣ ይሄ ሀሳብ ከመሆኑ በፊት 3 4 3 እንደዚህ 2 ዓመት ሆኖናል። እኛ ይሄንን exercise ማድረግ ከጀመርን መነሻ ምክንያታችን ምንድን ነው? ይሄ አካባቢ ላይ አማራው አለ። እዚያም ጎጃም የሚባል ቦታ ስትሄድ the whole በብዛት አሉ አማራዎች። ገዋታ ስትሄድ ኦሮሞዎች አሉ። ከተማ ውስጥ ጉራጌ አለ። እንደዚህ አይነት ነገር በዚህ አካባቢ አንዱ አንዱን አሳልፎ አንዱ አንዱን ጎድቶ የመኖር እቅድና ብሂል ተግባር እስካሁን ድረስ አልታየም። ተዋዶ ተፈቃቅሮ ተከባብሮ የሚኖርበት አካባቢ ስለሆነ አካባቢው ራሱ ይህን እንድናደርግ እኛ ላይ ያስቀመጠው ተጽዕኖ እንዳለም መረሳት የለበትም። በዚያ ሰዓት ስራ ላይ የነበርኩ ሰው ነኝ፣ አስተማሪ ነበርኩ። ስለዚህ አሁን እነሱ ከተንኮታኮቱ በኋላ ያ 27 ዓመት እያሉ መልሶ መላልሶ መንገር እኔ በውስጤ ያን ያህል comfort አይሰጠኝም። Because I was a part of that system, I have my own share፣ የራሴ ድርሻም ነበረኝ። ስለዚህ አሁን ልክ የእነሱ ግብዓተ መሬት ከተፈጸመ በኋላ ተነስቶ ሁሉም ነገር እነሱ ላይ ሲደፈደፍ እኔ የት ነበርኩኝ በወቅቱ የሚለውን ጥያቄ እንዳነሳም እገደዳለሁ። ነገም ዛሬ ያለው ላይ እንዴ የማንልበት ምክንያት ስለሌለ ማለት ነው። Dialectics አለ፣ ለውጥ አለ። አሁን ያለውም ለዘላለም የሚኖር አይደለም ነው። እስከ ዛሬ ድረስ ያልጠፋ እሳት በእነሱ የተለኮሰ ነው። ያንን ነገር አስተካክሎ ለማለፍ አሁን ምን ላድርግ ብሎ የ paradigm shift አምጥቶ፣ የእይታ ለውጥ አምጥቶ፣ እውነት ላይ መሰረት አድርጎ ተንቀሳቅሶ የትላንቱን ስህተት መድፈኑ ነው የሚጠቅመን። So ኢትዮጵያዊነት ውጭ ሀገር እንደተማረ ሰው PhD ን ውጭ ነው የሰራሁት። ክብር ነው፣ መፈራት ነው፣ ሀገር ማለት ነው፣ ነፃነት ነው፣ ለሌሎች ምሳሌ መሆን ነው። ተረግጠውና ተጨቁነው ለነበሩ፣ በቅኝ አገዛዝ ስር ለነበሩ no ይቻላል ማሸነፍ ብሎ ምሳሌ መሆን ነው ኢትዮጵያዊነት። የትኛውም ሀገር ህዳሴ ግድብን አልሰራም፣ በኢትዮጵያ context ማለት ነው። አፍሪካዊ በተለይ ትላንት አድዋ ላይ ያሳየኸውን ጀግንነት ዛሬ ህዳሴ ላይ ስትደግም ኢትዮጵያዊነት ምን እንደሆነ በውስጡ ታነባለህ።
የዩኒቨርሲቲው የተመሰረተውን በዋናነት የከፋ ህዝብ ከፊቾ ህዝብ መካከል ነውና የከፊቾ ህዝብ ደግሞ የራሱ የሆነ የግጭት አፈታት የኖረበት ኑሮውን ሲያስሄድበት የነበረው ሀገር በቀል እውቀት አለውና እሱን በማሳደግ በኩል የሀገር በቀል እውቀቶችን የሀገራችን የችግር መፍቻ እውነታዎችና መንገዶች እንዲሆኑ ከመስራት አንጻር ቦንጋ ዩኒቨርሲቲ እየሰራ ያለው ስራ ምንድን ነው?
አሁን ይሄ ላይ ብዙ ርቀት አልሄድንም። By the way አንዳንዴ ሚዲያ ላይ ሰው ሲወጣ በተግባር ያልሰራውን ይዋሻል። እኔ ይሄ paradigm shift መምጣት መቻል አለበት ብዬ አምናለሁኝ። የጎንጋ ህዝቦች ኢንስቲትዩት የሚል ያቋቋም ነው አለ በእኛ ዩኒቨርሲቲ ውስጥ። ይሄ ማለት በዚያ ተቋም ውስጥ ያልሰበሰብነው ባህላዊ እቃዎች፣ ያልሰበሰብነው የታሪካዊ ዳራዎች የሉም ማለት ግን አይደለም። መሄድ በሚገባን ልክና ርቀት አልሄድንም። መነሻዬ ይሄንን ብዬ ስል ለምሳሌ የሀገር በቀል መድኃኒት ትልቅ ቦታ ተሰጥቶት ቦንጋ ዩኒቨርሲቲ ላይ እየተሰራ እንደሆነ ነግረሃለሁ። 2 ሄክታር ቦታ ላይ አሁን ሄደን እናያለን። በብረት ታጥሮ ወደ 350 ለተለያዩ በሽታዎች ፍቱን መድኃኒት እንደሆኑ አባቶቻችን የነገሩንን ይህ 350ውን ከእያንዳንዱ በዛ ያሉ ዘሮችን አምጥተን ከ3700 በላይ የሆኑ ችግኞች ግቢያችን ውስጥ መድኃኒታዊ ይዘት ያላቸው አሁን ያልኩህ ከሀገር በቀል እውቀት ጋር አስተሳስረን ከአያቶቻችን የወሰድነው ግቢያችን ውስጥ እንዳለ ኋላ ማሳይህ ነው የሚሆነው። ያ ብቻ ሳይሆን ከለንደን ሜትሮፖሊታን ዩኒቨርሲቲ ጋር ተፈራርመናል። መድኃኒት መጥተው extract ሊያደርጉ ላቦራቶሪ እዚህ ሊተክሉ ለኛ ይሄ ይሄ ማለት ለ indigenous knowledge መሄድ በሚገባን ርቀት አልሄድንም ለማለት እንጂ ትልቁ እይታችን፣ ትልቁ ትኩረታችን ይሄ ላይ አድርገን እየሰራን እንደሆነ እወቅ። የቡና ሳይንስ የሚባል አዲስ field ከፍተን በዚያም እየሰራን ያለ ነው። መነሻ ምክንያታችሁ ምንድን ነው በላይ እስከ 1150 ድረስ የነበረው በኢትዮጵያ ታሪክ የሰለሞናዊው dynasty አብቅቶ ዛጉዌ ስመጣ ወደ 120 ዓመት ይሄንን ሀገር ስመራ የሰራው ታሪካዊው የላሊበላ እስከ ዛሬ ድረስ የቱሪስት መስህብ ሆኖ ኢትዮጵያን እየጠቀመ ያለው የተሰራው በወቅቱ በነበሩ ሰዎች ነው። Industrial revolution መቼ ነበር የነበረው? ማሽን መቼ ነው መፈብረክ የጀመረው? መኪናዎች የዛሬ ጫኝ አውራጅ የምንላቸው የተራቀቁ መሳሪያዎች መቼ ነው የተፈለሰፉት የሚለውን ጥያቄ በአንድ ጎን አስቀምጠ ስለ አክሱም ግንባታ ሂደህ አንዳንድ ነገሮችን ስታይ የሀገር በቀል እውቀት ስላለው ቦታ ለመናገር አፍ ይኖርሃል። ሌላውን ሰልጥኛለሁ አድጌያለሁ ብሎ የሚመጻደቀውን አውሮፓዊና አሜሪካዊን በሉ ዝም በሉ፣ በአፍሪካውያን ጉልበት ነው የእናንተ ከተማ የተሰራው፣ ታሪክ የሚያሳየው ይሄን ነው። ኋላ በዚያ እድገት እንዳንሄድ እኛ ውስጥ በምትልኩት ጦርነትና አንዳንድ የተንኮል ሴራ ወደ ኋላ ተመለስን እንጂ ኑና አክሱምን እዩ ማለት የምንችልበትን፣ ኑና ፋሲለደስ ግንብን ኑና እዩ። All those monuments were constructed before industrial revolution፣ ከ industrial revolution በፊት የተሰሩ ናቸው። እነዚህን ነገሮች ፋሲለደስን ስታይ፣ አክሱምን ስታይ፣ ላሊበላን ስታይ በ engineering በኩል ኢትዮጵያ የነበራትን ከፍታ ለማየት ትገደዳለህ፣ ለማሳየት ትገደዳለህ። So back to reality መመለስ መቻል አለብን የሚለውን ነገር እንድታይ ያስገድዳል። የግጭት አፈታቱ ላይ ያልከው ላይ እንመለስ። አንዳንዴ እኮ በፍርድ ቤት ተይዞ በጣም ለያዥ ለገናዥ አስቸጋሪ የሆነ ጉዳይ እኮ በሽማግሌዎች ይፈታል፣ በሃይማኖት መሪዎች ይፈታል። በእጅ ያለውን ወርቅ እንደ መዳብ እየቆጠሩ ራስን እያወረዱ እየናቁ ውጭ ላይ መንጠልጠል ጎዳን እንጂ፣ የቦሎኛና የአውሮፓ curriculum ላይ መንጠልጠሉ ትንሽ በደለን እንጂ ወደ ውስጥ ተመልሰን ራሳችንን ብናይ እጅግ ሀብታሞች ነን የሚለው ላንተ ምን ብዬ አስረዳለሁ? ለኢትዮጵያ ምን ብዬ አስረዳለሁ? ከፋ የራሱ ባህል አለው። ወደ ታች ወረድ ስትል ቤንች የራሱ ባህል አለው። ሱርማ የራሱ ባህል አለው። የትኛውም ሕግ የማይፈታውን የሚፈቱ አንዳንድ የአካባቢ ሰዎች አሉ። ለምሳሌ ቤንች አካባቢ ላይ ቶሞ የሚባል የተወሰኑ ሰዎች ያሉበት የአስተዳደር system አለ። ፍርድ ቤት የቸገረውን ይሄ ሰው ይልካል። ፍርድ ቤት የተቸገረበትን ይሄ ሰው ማስታወሻ ይልካል። መጥተው እውነቷን ተናግረው የበደሏትን በደል ተናዘው ይቅርታ ጠይቀው ያጠፉትን ክሰው የሚመለሱበት system እዚህ ጎረቤታችን ቤንች ላይ አለ። እነዚህ ያልተማሩ የሚመስሉ አያቶቻችን ተፈጥሮ እውቀት የቸረቻቸው፣ ሳር ቆርጠው በጥሰው ሰጥተው ከትላልቅ በሽታ የሚያድኑ እውቀት የነበራቸው፣ እንዳሁኑ ምንም ሂሳብ ሳይሰሩ calculate ሳያደርጉ የሀገር ነገር ስነሳ ስንቃቸውንና ትጥቃቸውን ተሸክመው ሄደው ሀገርን ተዋግተው ከጠላት እጅ የሚያድኑ አያቶቻችን የወለዱን የልጅ ልጆች መሆናችን አሁን ጥያቄ ውስጥ እየገባ ስላለ ወደ ኋላ እንመለስ ያልከው፣ ተመልሰን እውነትን እንይ ያልከው ተገቢ የሆነ ጥያቄ ነው። So we should focus back to reality። እነዚህ አሁን እኛም የጀማመርናቸውን በዚህ በጎንጋ ጥናት ተቋም የጀመርናቸውን ነገሮች ወደፊት እንሄዳለን። አሁን የባህል መድኃኒት ላይ ባልከው ልክ ከለንደን ሜትሮፖሊታን ዩኒቨርሲቲ ጋር ጨርሰናል። ወደ extraction እንሄዳለን። ወደ ማንነታችን መመለሳችን ክብር እንጂ ውርደት አይደለም፣ ከፍታ እንጂ ዝቅታ አይደለም። ትላንት አክሱምን የሰራ፣ ላሊበላን የሰራ፣ ፋሲለደስን የገነባ ማንነት ላይ ነው የተመለስን ያለ ነው። እሱን በዘመናዊ እውቀት እንደዚህ እያሳሳም ነው እያጣበቅን ቀድመውናል ብለን የምንቆጭባቸውን አውሮፓውያንን አሜሪካውያንን የምንቀድምበት አጋጣሚ እንዳለ ይሄን ደፍሬ ነው የምነግርህ።
ትርክትና እውነት ታሪክ የተለያዩ ናቸውና ሰዎች በሚፈልጓቸው መንገድ ታሪክን እየነገሩ አንዱ የዚህ መደናቀፍ ወይም እንቅፋት ሊሆኑ የሚሞክሩ ነገሮች ሊኖሩ ይችላሉ። እስካሁንም ያመጣንባቸው ችግሮች አንዱ እነዚህ ትርክቶች ናቸውና ከነዚህ በወጣ መንገድ ሀገራዊ ምክክሩን አንድ የመፍትሄ አካል፣ ኢትዮጵያ አሁን ያለንበት ችግር መፍትሄ አካል እንዲሆን ምን መሆን ያለበት ይላሉ?
የታሪክ ትምህርት በ freshman level ይሰጥ ተባለና የታሪክ ምሁራኖችን ሳይንስና ከፍተኛ ትምህርት ሚኒስቴር በአንድ ወቅት ሰብስቦ እስቲ የ freshman ተማሪዎች የሚማሩትን ታሪክ እንጻፍ ተባለና ምሁራኑ ሳይግባቡ ነው የዚያ የጽሁፍ ዝግጅት መሀል ላይ ተቋርጦ የቀረው። ምንድን ነው የተቋረጠበት ምክንያት ያልከኝ እንደሆነ የተበድያለሁ ስሜት አለ። እንደገና በድሏል የሚባል group ውስጥ ተወልዶ ያደገ ይሄንን ጽሁፍ ለመጻፍ እድል ያገኘ ሰው ወይኔ እኔ እያለሁ እንዴት የማህበረሰቤ የትላንት ስህተት ይጻፋል ብሎ ማህበረሰቡን ያዳነ መስሎት ለእውነትና ለተማረው ሙያ መቆም ተቸገረና no no ይሄ በእኔ ማህበረሰብ አልተደረገም ብሎ ጨፍኖ መካድ ያሰበ የታሪክ ምሁርንም እንዳለ እኔ ተረድቻለሁኝ። ከታች ደግሞ ተበድያለሁ የሚለውም ያንን ተበድያለሁ ብሎ የሚያስበውን ሀሳብ በጣም አጡዞ ቤንዚን አርከፍክፎበት የሚመጣው ትውልድ ያንን ክፋት እየደገመ እርስ በእርስ ተዋደን ሳይሆን እየተባላን የተፈራራን እንድኖር የተበደላትን ብቻ የዘረዘረ መኖር የሚፈልግ ጸሐፊም አጋጣሚ ኮሚቴው ስለነበረ ያ ነገር ሳይሳካ ቀርቷል። So we should be genuine ብዬ አስባለሁ። አንዳንዴ እንዲያውም የውጭ ጸሐፊዎች ገብተው ስለኛ ፈትፍተው የጻፉ ጥሩ ነበር እንደ ብዬ አስባለሁ። የራሳችንን ችግር እንኳን properly ዘርዝረን በዚያ ላይ መታረቅ ያቃተን ምሁራኖች ነን ያለ ነው። አሁን የሚጠቅመን እኔም ከከፋ እንደወጣ እንደ ከፋ ምሁር፣ ከአማራ የምመጣው ምሁርም ከአማራ እንደመጣ ምሁር፣ ከትግራይ የምመጣውም ከትግራይ እንደመጣ ምሁር፣ ከኦሮሚያ የምመጣውም ከኦሮሚያ እንደመጣ ምሁር የራሱን ግድግዳና ድንበር አበጅቶ ሳይሆን ኢትዮጵያ የምትባለውን ሀገር መሰረት አድርጎ የሌሎች ሀገራትን ታሪክም refer አድርጎ ለልጆቻችንና ለልጅ ልጆቻችን የሚጠቅመው ይሄ ይሄ ይሄን ብናስቀምጥ ነው የሚል ኃላፊነት ወስደው ወደ መጽሐፍ ካልገቡ አሁንም ትርክቶቹ እንደዛ እየቀጠሉ ብልሽታችን እየቀጠለ መከፋፈላችን እየቀጠለ የሚሄድ ይመስለኛል። እኔ የተማርኩበት ሀገር ፊንላንድ ይባላል። የሚገርም በዛችውም ሀገር ነጭና ቀይ የሚባሉ አሉ። White and red Finnish የሚባሉ፣ ነጩ የበላይ ነው፣ ቀይ የተባለው የበታች ነው። Within the same እንትን በጣም ተጨፋጭፈዋል፣ ተጋድለዋል። እንግዲህ ሰልጥነዋል የሚባሉት አውሮፓውያን ማለት ናቸው። አሜሪካ ላይም እኮ የእርስ በርስ ጦርነት ነበር፣ ሰሜንና ደቡብ። እንዴ የት ነው? ጀርመን ጦርነት ነበረ። ጦርነት ያልነበረበት ሀገር የለም። እሱን አሁን ምዕራፍ ዘጉና ጎበዝ የሚጠቅመን አንድ ላይ መሆናችን ነው ብለው unification of Germany ያሉና ዛሬ የአውሮፓን ኢኮኖሚ በበላይነት እየመሩ ያሉ ጠንካራ ገንዘብ ያላቸው ጀርመኖች ከአንድነት በኋላ የፈጠሩት ነው። ስለ unification of Italy we should read that። ስለ unification of Germany, what is the meaning of unification? ያ ማለት ስህተት የለውም ማለት አይደለም። ስህተት አለ። ስህተትን ግን ሁል ጊዜ እየሰበክን ስህተትን እየደጋገምንና እየደገምን ለሚመጣው ትውልድ ምንም ምቹ ነገር ሳንፈጥር የታሪክ ተወቃሽ መሆን የለብንም። የእነሱን ፈለግ መከተል መቻል አለብን። እውነት ይዘርዘር ይቀመጥ። ነገር ግን በታሪክነቱ እንጂ በትርክትነት መልክ ከተቀመጠ ከሚያስተምረን ይልቅ የሚያበላሸን፣ ከሚጠቅመን ይልቅ የሚጎዳን፣ ከሚገነባን ይልቅ የሚያፈርሰን ስለሚበልጥ አሁን somewhere we should stop, somewhere we should say ይቅር ለእግዚአብሔር፣ we should forgive, even I wish we should forget፣ መርሳትም ያለብን ይመስለኛል። እና አይጠቅሙንም፣ ወደ ኋላ ነው የሚጎትቱን፣ ደም እየተቃባን መቀጠል ብቻ ነው የሚሆነው። የሆነ ትውልድ ዋጋ ይክፈልና ይሄ ነገር መስመር መያዝ አለበት። እሱም አሁን ነው። አሁን ያለ ትውልድ በሙሉ even ትናንት የተፈጠረውን የዛሬ ወር የዛሬ ዓመት የተፈጠረውን ጭፍጨፋ ስለማንመልሰው በውስጣችን በቀልን ብቻ አሳድገን እየተገዳደልን የመሄድ vicious circle ብቻ እየሰራን ስለምንሄድ እሱን somewhere አቁመን ይቅር ለእግዚአብሔር ብለን ኢትዮጵያን ወደ ክብሯ መልሰን ወደፊት ብንራመድ ነው የሚሻለው። ጎራ እንደዚህ እየፈጠሩ መባላቱ ቢቆም እሱም ጊዜው አሁን ቢሆን ደስ ይለኛል።
መልካም፣ እንግዲህ ሊጨምሩት የሚችሉ ሀሳብ ካለ እንጨምርና እናጠቃል።
ኢትዮጵያ የሰው ልጅ የተገኘባት ሀገር ነች። የሁሉም አገር ተወላጆች አያቶቻቸው ነን። ከፍ ብለን እናስብ። በተቀመጥንበት ልክ ታሪክ በሰጠን እድል ልክ እናስብ። ለአፍሪካ ነጻነት በቅኝ አገዛዝ ስር ለነበሩት ምስኪኖች ተምሳሌት በሆነው ልክ እናስብ። ትላልቅ ሰዎች ነን የሚል አደራ ለሚሰሙኝ ለተማሪዎቼ፣ አብሮኝ ለሚሰሩ ጓደኞቼ ይሄንን ቢይዙ ደስ ይለኛል። ከእልክ ከመበቃቀል spirit እግዚአብሔር ቢረዳን ከዚያ እንውጣ። በቃ ልጆቻችን እንደ ሶሪያውያን ልጆች ፌስታልና አንዳንድ ነገር እየያዙ ሀገር ለሀገር ኮብላይና ተቅበዝባዥ አይሁኑ። መድኃኒቱ በእጃችን ያለው ትላንት ያለፈውን በደል፣ ትላንት ያለፈውን ትርክት ዛሬ እየደገምን ለነገ ልጆቻችን እሾህ ተክለን አንለፍ። እኔ 52 ዓመቴ ነው። ብዙዎች 60 ዓመት የሆኑ አሉ፣ ከዚያ በታችም ያሉ አሉ። ስለዚህ ይቅር ለእግዚአብሔር ወደ ማለት እንድንመጣ የሰማይ አምላክ እግዚአብሔር ይርዳን ያልኩ ነው ንግግርን ማቆመው።
አመሰግናለሁ ዶክተር ጴጥሮስ ለነበረን ቆይታ ጊዜዎትን ስለሰጡን ይህን የመሰለ ደግሞ ቃለ ምልልስ እንድናደርግ ሀሳብ ስላካፈሉንም እጅግ እናመሰግናለን። ክቡራትና ክቡራን ተመልካቾቻችን አብርሆት በደቡብ ምዕራብ ኢትዮጵያ በከፋ ሕዝቦች መካከል ከተመሰረተው በጋራ እንችላለን ሲልም መፈክሩን አድርጎ እየሰራ ከሚገኘው የቦንጋ ዩኒቨርሲቲ ፕሬዝዳንት ዶክተር ጴጥሮስ ወልደ ጊዮርጊስ ጋር ያደረግነው ቆይታ ይህን ይመስል ነበር። ስለተከታተላችሁን አመሰግናለሁ። ጤና ይስጥልኝ።